ልጆች ሞቅ ካለው የወላጆቻቸው እቅፍ ለአፍታም መራቅ የለባቸውም። ነገር ግን ይህ የ3 ዓመት ልጅ ከወላጆቹ እቅፍ በመውጣት በማዕበልና በዱር እንስሳዎች ወደ ተሞላው የሞንታና ጫካ ውስጥ ለ2.5 ቀናት ቆይቶ ሊገኝ ይችላል። ብቻውን ነበር ወይስ አልነበረም? እንዴትስ ሊተርፍ ቻለ? ምንድን ነው የተፈጠረው? ወደዚህ ታሪክ ከመግባታችን በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደወሏን ምልክት በመጫን ይቀላቀሉ ለማለት እወዳለሁ። ይህ ሲፖራ Entertainment ነው። ከ2 ዓመት በፊት በሞንታና ከሚገኙት የሩቅ ጫካዎች የተገኘ ጉዳይ ዓለምን አነጋገረ። ራይከር ዌብ የተባለ የ3 ዓመት ሕፃን በትሮይ ሞንታና ከሚገኘው ግቢው ጠፋ። ተመልሶ ይልቅ ጥያቄዎችን አስነስቶ ጠፋ። የጠፋበት ሁኔታና በአስቸጋሪ ሁኔታዎች ለ3 ቀናት ያህል የተረፈበት ጉዳይ ከምንጊዜውም በላይ ግራ አጋቢ እንደሆነ እስካሁን ቆይቷል። ራይከር በሊንከን ካውንቲ በምትገኘው ትሮይ ሞንታና ውስጥ ይኖር ነበር። ይህች ከተማ 800 አካባቢ የሚሆኑ ነዋሪዎችን በውስጧ ይዛለች። ትሮይ በተራራዎች፣ በጥቅጥቅ ደኖች፣ በተንከባላይ ኮረብታዎችና እንደ የተራራ አንበሶች፣ ድቦች ያሉ የዱር እንስሳት የተከበበች ጸጥ ያለች ቦታ ነች። አካባቢዋ የሚያማምሩ ሐይቆችንና ሰላማዊ የገጠር ሕይወቶችን ብትይዝም በዱር ውስጥ ግን የተደበቁ አደጋዎች እንዳሉም መዘንጋት የለብንም። በሰኔ መጀመሪያ ቀን የአየር ሁኔታው ለ3 ዓመት ልጅ ወጥቶ ለመጫወት አመቺ ነበር። ራይከር ከግቢው የፊት ጓሮ ውስጥ ከውሻው ጋርና መሬቱ ላይ ነፍሳቶችን በመፈለግ እየተጫወተ ነበር። እየተመለከተው የነበረው አባቱ የሆነ ነገር ሊያመጣ ወደ ቤት ገባ። ከደቂቃዎች በኋላ ሲመለስ ግን ራይከርን ጠፍቶ አገኘው። ልጁን ከአደጋው የሚጠብቀው ውሻው በአሁኑ ሳይከተለው ቀርቶ እዛው ግቢው ውስጥ ቁጭ ብሏል። በመጀመሪያ የራይከር አባት የልጁን ስም እየጠራ ግቢውንና በአቅራቢያው ያለውን የዛፍ መስመር አጣራ። ከራይከር ምንም ምላሽ ሲያጣ የጭንቀት ስሜቱ እያደገ መጣ። የራይከር ወላጆች የሊንከን ካውንቲ የሸሪፍ ዲፓርትመንትን በማነጋገር ትልቅ የፍለጋ ጥረት አደረጉ። በሰዓታት ውስጥ የአካባቢው በጎ ፈቃደኞችና የሕግ አስከባሪዎች እንቅስቃሴ ጀመሩ። መርማሪዎችንና ጎረቤቶችን ጨምሮ 50 ሰዎች አካባቢውን አሰሱ። ራይከርን ለማግኘት ድሮኖች፣ አነፍናፊ ውሾችና ሄሊኮፕተሮች ሳይቀሩ በዚህ ፍለጋ ላይ ተሰማርተዋል። ለህብረተሰቡ ልጁን የሚገልጽ መረጃ ተበተነ። የ3 ዓመት ልጅ ቀይ ፀጉር፣ ሰማያዊ አይንና የዳይኖሰር ህትመት ያለበት ልብስ ለብሷል። ምንም ያህል እነዚህ ጥረቶች ቢደረጉም ፍለጋው ወዲያውኑ እንቅፋቶች ገጥሞታል። የራይከር ቤትን የከበበው ጥቅጥቅ ደንና ዱሩ የትላልቅ አዳኞች መኖሪያ በመሆን የታወቀ ነበር። ይባስ ብሎ ለ3 ሰዓታት ያህል ብቻ በቀን ብርሃን ፍለጋውን ካካሄዱ በኋላ ኃይለኛ ነጎድጓድ አካባቢውን ወረረው። ከባድ ዝናብ፣ መብረቅና ኃይለኛ ንፋስ ብዙ ፈላጊዎችን ወደ ኋላ እንዲመለሱ አስገደዳቸው። ዝናቡ ፍለጋውን ብቻ አላስቆመም። ራይከርን ለማግኘት ሊረዱ የሚችሉ እንደ የእግር ኮቴ የመሳሰሉ አሻራዎችን ሊያጠፋ ችሏል። በዚያ የመጀመሪያ ምሽት ተስፋ እየቀነሰ መጣ። ራይከር ምንም ምግብ፣ ውሃ እና ከአውሎ ንፋሱ ሳይጠበቅ በዱር ውስጥ ብቻውን ነበር። ከአካባቢውም ሆነ ከዱር እንስሳቱ ሊያጋጥሙ የሚችሉት አደጋዎች ከባድ ነበሩ። ፍለጋው በማግስቱ ፀሐይ ስትወጣ ቀጠለ። በጎ ፈቃደኞች ጥረታቸውን ወደ አጎራባች ደኖችና ከራይከር ቤት ባሻገር ወደሚገኙ አካባቢዎች አራዘሙ። በአሁኑ የፍለጋ ቡድኑ የሚያጋጥመውን ችግር እየታገለ ነበር። ነገር ግን ጥቅጥቅ ባለው ጫካ ውስጥ ፍተሻቸውን ሲያካሂዱ ያልተለመደ ፍንጭ ለማግኘት ቻሉ። በጫካው ወለል ላይ የተበታተኑ ትናንሽ ድንጋዮችን አዩ። ራይከር ነፍሳቶችን ለመፈለግ ድንጋይ እየገለባበጠ ጥቂቶቹን ተሸክሞ ሲሄድ እንደጣላቸው ፈላጊዎች ገምተዋል። ራይከር አንድ ቦታ ላይ ከመቆየት ይልቅ እንቅስቃሴውን በመቀጠል ቦታውን እየዳሰሰ ሊሆን እንደሚችል ፍንጭ ሰጣቸው። የፍለጋ ቡድኑ ተጨማሪ ተጨባጭ ማስረጃዎችን ለማግኘት ተስፋ አድርጎ ነበር። ነገር ግን በፍለጋው ሁለተኛ ቀን ምንም ፍንጭ ሊያገኙ አልቻሉም። ምንም ልብስ፣ አሻራ ወይም ምልክቶች አልተገኙም። ጊዜው እያለቀ ነበር። ፍርሃቶች በየሰዓቱ እየጨመሩ ሄዱ። በሶስተኛው ቀን ጠዋት ሁሉም ሰው ተስፋ ያደረገው ግኝት በመጨረሻ መጣ። ከራይከር ቤት 2.5 ማይል ርቀት ላይ በሚገኘው በሳንደር ካውንቲ ካለ የንብረት ባለቤት የስልክ ጥሪ መጣ። የቤቱ ባለቤት ከንብረታቸው አጠገብ በመሄድ ላይ ሳሉ ከውስጥ ደካማ የማጉረምረም ድምፅ ሰሙ። መጀመሪያ ላይ አንድ እንስሳ ወጥመድ ውስጥ እንደገባ ገምተው ነበር።
ነገር ግን ቤቱን ሲከፍቱ አንድ ትንሽ ሕፃን በፍርሃት እየተንቀጠቀጠ ጥግ ተቀምጦ አገኙት። ንብረቱ ራይከር ከጠፋበት ቤት 2.4 ማይል ርቆ በሚገኘው በፓይና ሪጅ መንገድ በካውንቲ መስመር በኩል ይገኛል። መርማሪዎች በጣም ተገረሙ። እንዴት አንድ የ3 ዓመት ሕፃን ወደ 2.5 ማይል ማለትም 4 ኪሎ ሜትር የሚጠጋ መስመር አቋርጦ ሁለት ዝናባማና ከፍተኛ ነፋሳማ ምሽቶችን በማለፍ ነገር ግን በአንጻራዊ ሁኔታ በጥሩ ሁኔታ ላይ ሊቆይ ቻለ? ባለስልጣናት ራይከርን ሲያገኙት ከቀላል ቁስሎችና ጭረቶች በስተቀር የጎላ ጉዳት አልነበረበትም። በሚያስደንቅ ሁኔታ ራይከር የተመጣጠነ ምግብ እጥረት አላጋጠመውም። ይህ 3 ቀናት ለሚጠጋ ጊዜ ያለ ምግብና ውሃ ለቆየ ልጅ ያልተለመደ ነው። የሼሪፍ ቢሮ ግምቱን ማስቀመጥ ጀመረ። ራይከር ነፍሳቶችን እየፈለገ ወደ ጫካ ውስጥ ገባ። ጥልቅ ጫካ ውስጥም እያለ ግራ ተጋባ። ከዚያም ያንን መጠለያ እስኪያገኝ ድረስ ሲጓዝ እንደነበርና እነዛን ዝናባማ ምሽቶች እዛው ቤት ውስጥ እንዳሳለፈ ግምታቸውን አስቀምጠዋል። ይሁን እንጂ ይህ ማብራሪያ ብዙ ያልተመለሱ ጥያቄዎችን ትቷል። አንድ የ3 ዓመት ሕፃን አደገኛ የዱር እንስሳት በሞሉበት ጫካ ውስጥ ምንም ሳይፈጠርበት እንዴት ሊሄድ ቻለ? ለምንድነው በረሃብና በጥማት ያልተጎዳው? እና ለምንድነውስ ሕፃኑን በመጠበቅ የታወቀው የቤተሰብ ውሻ ራይከር ያን ጊዜ ሲሄድ ያልተከተለው? ወይም ራይከር መሄዱን ለቤተሰቡ ፍንጭ ያልሰጠው? አንዳንዶች ራይከር ተጠልፎ እንደሆነ እና በኋላ ፍለጋው እየጠነከረ ሲመጣ በመጠለያው ውስጥ ትተውት እንደሄዱ ይገምታሉ። ሌሎች ደግሞ እንክብካቤ የሰጠው ሰው ወይም አልፎ ተርፎ እንስሳ አጋጥሞት ሊሆን እንደሚችል ይጠቁማሉ። የራይከር ታሪክ ከሌላ ግራ አጋቢ የመጥፋት ታሪክ ጋር ይመሳሰላል። እንደ አውሮፓውያን አቆጣጠር በ2019 የ3 ዓመቱ ኬዚ ሃዝዌይ በሰሜን ካሮሊና ከሚገኘው ከአያቶቹ ቤት ጠፋ። ከ2 ቀናት በኋላ ረግራጋማ በሆነ ሊደረስበት በማይችል ቦታ ተገኘ። ኬዚ በጠፋበት ወቅት ከአደጋ ከጠበቀው አንድ ድብ ጋር እንደቆየ ተናግሯል። በራይከርም ላይ ልክ እንደ ኬዚ አይነት ያልተለመደ ነገር ተከስቶበት ይሆን? አንዳንድ ቴዎሪስቶች እንደ ቢግፉት ያሉ የመከላከያ ፍጥረታት አፈታሪኮች ለእንዲህ አይነቶቹ ጉዳዮች እንደ ማብራሪያ ይጠቅሳሉ። እንደነዚህ ያሉ ሐሳቦች በጣም ከእውቀት የራቁ ቢመስሉም በሁለቱ ጉዳዮች መካከል ያለው ተመሳሳይነት ግን ግምቶችን ማቀጣጠል ቀጥሏል። ራይከርን ካዳኑት በኋላ ለግምገማ ወደ ሆስፒታል ተወሰደ። ሕፃኑ እየተንቀጠቀጠ ቢሆንም ከወላጆቹ ጋር ሲገናኝ ግን እየተረጋጋ መጣ። አሁን ይህ በአምቡላንስ ውስጥ የተነሳው ዝነኛ የሆነ ፎቶ ራይከር ከሰፊ ፍርሃት ከወረራቸው አይኖቹ ጋር ያሳያል። የሼሪፍ ዲፓርትመንት በራይከር ወላጆች ላይ ክስ አልመሰረተም። ነገር ግን ርቀው በሚገኙ አካባቢዎች ልጆችን በመቆጣጠር ጉዳይ ከፍተኛ ጥንቃቄ እንዲደረግ አሳስቧል። የራይከር ዌብ በሕይወት መትረፍ እንቆቅልሽ ሆኖ ይቆያል። በቀላሉ አስደናቂ ዕድልና የጽናት ጉዳይ ነበር ወይስ በታሪክ ውስጥ ሌላ ነገር አለ? ራይከር እያደገ ሲሄድ ምናልባት አንድ ቀን በመጥፋቱ ላይ ብርሃን ሊሰጡ የሚችሉ ፍንጮችን ሊያስታውስ ይችላል። እስከዚያው ድረስ ግን የእሱ ጉዳይ በዱር ውስጥ ሊፈጠሩ የሚችሉትን አደጋዎችና የማይገለጹ ክስተቶች እንዳሉ ይናገራል። በነዛ 3 ቀናት ውስጥ ምን የተፈጠረ ይመስላችኋል? ራይከር በነዛ ቀናት ውስጥ ምን ያየ ይመስላችኋል? በ comment ላይ አሳውቁኝ።